የኢትዮጵያን ንብረት ጭና የተሰወረችው መርከብና መዘዙ። መርከቧ የተሰወረችው ዋሊያ ብረታ ብረት ፋብሪካ የተባለ ኢትዮጵያዊ ድርጅት የሚጠቀምበትን ጥሬ ዕቃ ለማጓጓዝ ጉዞ ከጀመረች በኋላ ነው። ኤምቪ ፎርቹን ኤክስፕረስ የተባለችው ይህች መርከብ ለብረታ ብረት ፋብሪካው ግብዓት የሚሆን hot roll steel የተባለ ጥሬ ዕቃን ጭና ከግብጽ አጀቢያ ወደብ ወደ ጅቡቲ ወደብ ለማጓጓዝ ጉዞ ጀምራ ነው ደብዛዋ የጠፋው። ዋሊያ ብረታ ብረት ንብረቱን ለማጓጓዝ የባህር ላይ አደጋ መድህን የገዛው ከኢትዮ ላይፍ ኤንድ ጀነራል ኢንሹራንስ አክሲዮን ማህበር ነበር። እንደ አውሮፓውያን አቆጣጠር በ2017 ዋሊያ ብረታ ብረት ቀደም ብሎ ከመርከብ ድርጅቱ ጋር ውል በፈጸመበት ዓመት ነበር መርከቧ መሰወሯን ለመድህን ድርጅቱ ያስታወቀው። ዋሊያ ብረታ ብረት ተከትሎ ባገኘው መረጃም መርከቧ በጉዞ መስመሯ አደጋ እንዳልገጠማትና የጉዞ መስመሯን ቀይራ ፓኪስታን እንደገባች ያሳውቃል። ዋሊያ ብረታ ብረት አገኘሁት ባለው መረጃ የመርከቧ ካፒቴንና ሌሎች የመርከቧ ሰራተኞች በመመሳጠር መርከቧን በፓኪስታን ወደብ ያስቆሟታል። ከዚያም የተጫነውን ዕቃ በማራገፍ ፓኪስታን ውስጥ ለመሸጥ በመሞከር ላይ እንዳሉ ተደርሶባቸው በፍርድ ቤት ታግደዋል። ዋሊያ ብረታ ብረት ይህን መረጃ ለመድህን ድርጅቱ ያሳውቃል። ዋሊያ ብረታ ብረት ያስጫነውን ንብረት ማግኘት አለመቻሉን ጠቅሶ የኢትዮ ላይፍ ኤንድ ጀነራል ኢንሹራንስ ካሳ እንዲከፍለው ይጠይቃል። ይሁን እንጂ ንብረቱ ከግብጽ ተነስቶ ጅቡቲ እስኪራገፍ ድረስ ሽፋን የሰጠው የመድህን ድርጅቱ የዋሊያ ብረታ ብረትን የካሳ ጥያቄ ሳይቀበል ይቀራል። የኢንሹራንስ ኩባንያው የካሳ ጥያቄው በመድህን ውላቸው ያልተሸፈነ እንደሆነ ይገልጻል። የካሳ ጥያቄው ውድቅ የተደረገበት ዋሊያ ብረታ ብረት ፋብሪካ ከኢትዮ ላይፍ ኤንድ ጀነራል ኢንሹራንስ የገዛውን የባህር ላይ አደጋ መድህን ጠቅሶ የካሳ ጥያቄውንና አቤቱታውን ለከፍተኛ ፍርድ ቤት ያቀርባል። የካሳ ጥያቄውን ውድቅ ያደረገው የመድህን ድርጅት ባደረግኩት ማጣራት ከውል ውጪ የተፈጸሙ ጉዳዮች ይኖራሉ። በውላችን የተሸፈነው የባህር ላይ አደጋ አላጋጠመም፣ ይልቁንም ጉዳዩ ከመርከቡ ሰራተኞች የእምነት ማጉደል ጋር ይያያዛል ሲል ያስረዳል። የኢንሹራንስ ኩባንያው አክሎም የተፈጸመው የመድህን ውል የሚሸፍነው የባህር ላይ ጉዞ ስጋቶችን ብቻ እንደሆነ ይገልጻል። በተገባው የመድህን ውል እንዲሁም በባህር ትራንስፖርት ሕግ መሰረት የባህር ትራንስፖርት አገልግሎት ግዢ መፈጸም ያለበት ከ9 ዓለም አቀፍ የባህር ትራንስፖርት ማህበር ድርጅቶች አንዱ አባል ከሆነ የመርከብ ኩባንያ መሆን እንዳለበት የሚገልጸው ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ ይህንንና ሌሎች በተገባው ውልና በባህር ትራንስፖርት ሕግ መሰረት መሟላት የነበረባቸው ሁኔታዎች ዋሊያ ብረታ ብረት በፈጸመው የባህር ትራንስፖርት አገልግሎት ግዢ አልተፈጸሙም ሲል ይገልጻል። ዋሊያ ብረታ ብረት ጉዳዩን ወደ ከፍተኛ ፍርድ ቤት መውሰዱን ተከትሎ ከተደረገው የ2 ዓመታት ክርክር በኋላ ከፍተኛ ፍርድ ቤቱ ለመድህን ሽፋን ገዢው ዋሊያ ብረታ ብረት ካሳውን ጨምሮ ክሱ ከቀረበበት ቀን ጀምሮ የሚሰላ 9% ወለድን ያካተተ ክፍያ እንዲፈጸምለት ይወስናል። ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ በውሳኔው ቅር በመሰኘት ለጠቅላይ ፍርድ ቤት ይግባኝ ይላል። ጠቅላይ ፍርድ ቤቱ የኢትዮጵያን የባህር ሕግ በማጣቀስና በኢንሹራንስ ኩባንያውና ዋሊያ ብረታ ብረት የተገባውን የመድህን ውል ከመረመረ በኋላ ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ ካሳ የመክፈል ኃላፊነት የለበትም ሲል የስር ፍርድ ቤቱን ውሳኔ በመሻር የመድህን ድርጅቱን በነጻ ያሰናብታል። ይሁን እንጂ በውሳኔው ቅር የተሰኘው ዋሊያ ብረታ ብረት ጉዳዩን ወደ ሰበር ሰሚ ችሎት ወስዶ እንዲታይ ከተደረገ በኋላ ሰበር ሰሚ ችሎቱ የጠቅላይ ፍርድ ቤቱን ውሳኔ በመሻር የስር ፍርድ ቤቱን ውሳኔ በማጽናት ኢንሹራንስ ኩባንያው ወለዱን ጨምሮ ካሳውን እንዲከፍል ይወስናል። በፍርድ ቤቱ ውሳኔ መሰረትም ክፍያውን የፈጸመው ኢንሹራንስ ኩባንያው ፍርዱ ተገቢ አይደለም ሲል ቅሬታውን ይገልጻል። በተጨማሪም ውሳኔው በባህር ትራንስፖርት መድህን አሰራር ላይ ከፍተኛ ተጽዕኖ እንዳለው ያብራራል። የመድህን ድርጅቱ የፍርድ ቤት ውሳኔው በቀጣይ ከውጭ መድህን ሰጪዎችና ባንኮች ጋር ያለንን የስራ ግንኙነት እጅግ ይጎዳዋል ሲልም ያብራራል። የኢትዮ ኤንድ ጀነራል ኢንሹራንስ ኩባንያ የካሳ ክፍያውን እንዲፈጽም የተሰጠበት የሰበር ችሎት ውሳኔ የኢትዮጵያ ኢንሹራንስ ኢንዱስትሪ ላይ ተጽዕኖ ያሳድራል ሲል ያቀረባቸውን ዝርዝር ምክንያቶችና በጉዳዩ ላይ ሰፋ ያለ መረጃን በሪፖርተር ጋዜጣ የረቡዕ ግንቦት 10 2014 እትም ላይ።